We praise glory, Glory of Christ International Church.
Glory of Christ International Church.
ጤና ይስጥልን። ይህ የ Glory of Christ Worldwide International Church የመንፈሳዊ አገልግሎት YouTube channel ነው። በዚህ ቻናል እግዚአብሔር በባሪያው አማካኝነት እነሆ ለሕዝብ ያድርስልኝ ያለውን መልእክት ትሰማላችሁ። ለ YouTube ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን አገልግሎታችንን በቀላሉ መከታተል ያስችላችኋል። በየትኛውም ርዕስ ላይ ጸሎት ቢያስፈልጎት በ comment ላይ ያስቀምጡልን። አገልግሎታችንንም ከወደዳችሁ like ማድረጋችሁን አትዘንጉ። ብዙ አማኞች በተለያየ ጊዜ እግዚአብሔር በባሪያዎቹና ቀጥታ በአንደበቱ የተለያዩ መልእክቶችን ቢነግራቸውም የተነገረላቸው ቃል ሳይፈጸም በሚዘገይበት ጊዜ የተለያዩ ሐሳቦች ወደ አእምሯቸው መምጣቱ አይቀሬ ነው። እንዲሁም በእምነታቸውም ይፈተናሉ። እነሆ ዛሬ በሀገረ አሜሪካ እግዚአብሔር አብዝቶ ክንዱን እየገለጠበት የሚገኘው የእግዚአብሔር ሰው ፓስተር ታምራት ካሽኬ አማኙ ከእግዚአብሔር ዘንድ የተሰጠውን የተስፋ ቃል የማይፈጸምበትን ትልቁንና ዋነኛ ምክንያት ይሄ ነው ሲል የበረከታችንን ዋነኛ መክፈቻውን በሙሉ ስልጣን አውጇል። ይህን ሰምታችሁ በረከታችሁንም ታስለቅቁ ዘንድ ይሄንን አስደናቂ ትንቢታዊ አገልግሎት እንደሚከተለው አቅርበነዋል።
We worship, we praise glory, Glory of Christ International Church.
Glory of Christ International Church.
ፍቅር ለምሳሌ ፍቅር ሳይኖረን ብንጾም፣ ፍቅር ሳይኖረን ብንጸልይ፣ ፍቅር ሳይኖረን ብንዘምር፣ ፍቅር ሳይኖረን ወንጌል ስርጭት ብንወጣ፣ ፍቅር ሳይኖረን የተለያየ እንቅስቃሴ ብናደርግ አንዳች ነገር ሊሆን እንደማይችል የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 13 ላይ ተናግሯል። ስለዚህ ፍቅር ከምንም ነገር ቅድሚያ የምንሰጠው ነገር ነው። በሕይወታችን፣ በጸሎታችን፣ በቤታችን፣ በስራ ስፍራችን እግዚአብሔር እንዲሁ የእግዚአብሔርን ልጅ ጌታችን ኢየሱስ ክርስቶስ እንዲሁ አሳልፎ ለኔ ለናንተ ከሰጠ እኛም ያለ አንዳች ቅድመ ሁኔታ ሰዎችን መውደድ አለብን። ሰዎችን መውደድ አለብን። ጎረቤትን መውደድ አለብን። ለምሳሌ እናንተን የጎዳችሁ ሰው ሊኖር ይችላል። እናንተን የሰደባችሁ ሰው ሊኖር ይችላል። እናንተን የገፋችሁ ሰው ሊኖር ይችላል። ያንን ሰው እንግዲህ ለገፊው ለሚያፈቅረው እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን እንዲሁ አሳልፎ በመስቀል ላይ ከሰጠ ለጠላቶችም ሰጥቷል ማለት ነው፣ ለወዳጆችም ሰጥቷል ማለት ነው። ስለዚህ እኛም ላይ ትክክለኛ የክርስቶስ ፍቅር ካለ እኛም ደግሞ ያለ አንዳች ቅድመ ሁኔታ ክፉ ላደረጉትም እኛ ደግ ማድረግ እንዳለብን የእግዚአብሔር ቃል ይናገራል። ይሄን ደግሞ እኛ አንችልም። አዋነቴሉ እኛ አንችልም። የኛ ስጋ አይችልም። የኛ ሁኔታ አይችልም። ግን እውነተኛ የክርስቶስ ፍቅር ካለ አዎ እንችላለን። የክርስቶስ ፍቅር ካለ፣ የክርስቶስ ቃል ካለ፣ የክርስቶስ መንፈስ ካለ፣ የክርስቶስ ሙላት ካለ አዎ እኛም ጠላቶችን እንድንወድ መንፈሱ ይረዳናል ማለት ነው። እርስ በርስ ተዋደዱ ትእዛዝ ነው። እግዚአብሔር በመጽሐፍ ቅዱስ ላይ እንድንዋደድ የተሰጠን ትእዛዝ ነው። ይህንን ትእዛዝ ደግሞ ማድረግ ግዴታ አለብን፣ መፈጸም ግዴታ አለብን። እርስ በርስ ሂዱና ተዋደዱ፣ ወንድሞችን ውደዱ፣ ጠላቶችን ውደዱ፣ ጎረቤቶችን ውደዱ ማለት ትእዛዝ ነው። It's just ዝም ብሎ written የተደረገ word of God አይደለም። እንድንፈጽመው፣ እንድናደርገው፣ ተግባራዊ እንድናደርገው እግዚአብሔር አምላክ በመጽሐፍ ቅዱስ ላይ የተጻፈው ትእዛዝ ስለሆነ መውደድ አለብን። አለበለዚያ መዳናችን ያጠረጥራል። የራሳችን ብቻ ካለን ይሄ የኔ ነው፣ አይ እከሌን ወድጄ እከሌን አልወድም ማለት መዳናችን ያጠራጥራል። ስለዚህ ወገኖቼ ፍቅር ካለህ ብያለሁ ቅድም፣ እግዚአብሔር አለ። ፍቅር አለ ማለት ህይወታችን ጥሩ መዓዛ አለው ማለት ነው። የእግዚአብሔር መንፈስ እንዲመጣ ያደርጋል። ቃል እንዲመጣ ያደርጋል። ፈውስ እንዲመጣ ያደርጋል። በረከት እንዲመጣ ያደርጋል። ድምፅ እንዲመጣ ያደርጋል።
ፍቅር የሌለበት ድምፅ አይመጣም። ፍቅር የሌለበት ፈውስ አይመጣም። ፍቅር የሌለበት በረከትም አይመጣም። ፍቅር ግን ባለበት ኢየሱስ ይመጣል። ፍቅር ያለበት መንፈሱ ይመጣል። ፍቅር ያለበት በቃ የእግዚአብሔር መገኘት ይመጣል። ፍቅር ግን ከሌለ ሽታው መጥፎ ነው ማለት ነው። ለምሳሌ ንቦች ተመልከቱ። ንብ ስንመለከት ልክ አበባ አለ አይደል? አበባው ጥሩ መዓዛ ስላለ ንቦች ካሉበት ሀገር ተሰብስበው መዓዛ እዛ አበባ ላይ ጥሩ መዓዛ ስላለ ወደዛ አበባ ጋር ይመጣል። እኛም ልክ እንደዛች አበባ ጥሩ መዓዛ እንዳላት የኛም ህይወት ጥሩ መዓዛ፣ ጥሩ ፍቅር መኖር አለብን። አለበለዚያ ዝም ብለን ነው የምንጮኸው፣ ዝም ብለን ነው የምንዘምረው፣ ዝም ብለን ነው ቤተ ክርስቲያን የምንመጣው፣ ዝም ብለን ነው ብር እያወጣን ለቤተ ክርስቲያን የምንሰጠው፣ ዝም ብለን ነው ለነቢያቶች ሁሉ ነገር ለቤተ አይ እግዚአብሔር አይቀበልም። እግዚአብሔር አይቀበልም። የኔ አገልግሎት በእውነተኛ ፍቅር እናንተን ካልወደድኳችሁ እግዚአብሔር አገልግሎትን አይቀበልም። እናንተ ዛሬ ማታ አውጥታችሁ 10,000 1 ሚሊዮን ዶላር እንካ ለዚህ ቤተ ክርስቲያን እግዚአብሔር ስጦታ ሰጥቶኛል ብትሰጡ የእናንተን ስጦታ እግዚአብሔር አይቀበልም። ስንሰጥ በፍቅር ነው መስጠት፣ ስንቀበልም በፍቅር ነው መቀበል ያለብን፣ ስናገለግልም በፍቅር ነው። አለበለዚያ we like dead፣ የሞት አገልግሎት ነው፣ የማይንቀሳቀስ። ልክ ይሄ አምላካቸው ዓይን አለ አያይም፣ አምላካቸው ጆሮ አለ አይሰማም፣ አምላካቸው እግር አለ። ልክ የታሰረው ነገር ነው የምናደርገው ማለት ነው። ዛሬ መንፈሳዊ ዓይኖቻችሁን ክፈቱ። ማን ያውቃል? ብዙ ትንቢት ሰምታችኋል፣ ብዙ ቃል ሰምታችኋል፣ ብዙ ጾማችኋል፣ ብዙ ጸልያችኋል፣ ብዙ ወጥታችኋል። እስከ ዛሬ ድረስ ግን ነገሮቻችን ከታሰረ we have like ያንን ሁሉን ጥለን እስቲ ደግሞ አሁን ፍቅር እንሞክር፣ በፍቅር እንውጣ። ደግሞ እስቲ በዛ ጸልየናል አልሆነም፣ በዛ ወጥተናል አልተከፈተም፣ በዛም ነቢይ መጥቶ ተናግሯል አልተፈወስኩም፣ ሐዋርያ መጥቶ ድምፅ ተናግሯል ያ ነገር አልተፈጸመም። እስቲ ደግሞ አሁን ከትንቢት ወጥተን ከመገለጥ ወጥተን ከሆነ ነገር ወጥተን እስቲ ደግሞ በፍቅር መንቀሳቀስ እንጀምር። እስቲ ፍቅሩን በመዋደድ እስቲ ነገሮቻችን shift እናድርግ። እስቲ አዲስ ነገር እናድርግ። እስቲ ብዙ ነገር ሞክረናል፣ guest house ም ገብተናል። እነ እከሌትም እጆቻቸውን ጭኖ ዘይትም በእኛ ላይ አልቋል። ግድ የለም ያ ሁሉ ለመልካም ሆኗል፣ ተደርጎልናል፣ ተጸልዮልናል። ግን አሁንም ነገሬ እዛው ነው ካለ እስቲ አሁን ደግሞ የፍቅርን ጌታ እስቲ ወደ ፍቅር፣ እስቲ ወደ ፍቅር፣ ወደ መስቀሉ፣ ወደ ክርስቶስ፣ ወደ እግዚአብሔር እንሞክር። ከዛ በኋላ የዚህ ከተማ የዚህ የቤተ ክርስቲያናችሁ የጸሎታችሁ፣ የቤተሰቦቻችሁ፣ የህይወታችሁ፣ የነገሮቻችሁ ልዩነትን ታውታላችሁ። ወገኖቼ ፍቅር ትንቢት ከመናገር ይበልጣል። እኔ አይደለም፣ የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 13 ላይ እየተናገረ ነው። ከመገለጥ ይበልጣል፣ ከእውቀት ይበልጣል፣ ከማስተማር ይበልጣል። ማንም ሰው እኔ ለምሳሌ for example Google search አድርጌ እዚህ መጥቼ ማስተማር አያቅተኝ። የእግዚአብሔርን ቃል በሚገባ Google ን search አድርጌ ይሄ ማለት ምን ማለት ነው ብዬ Google search አድርጌ መጥቼ እዚህ ቦታ ላይ ማስተማር እችላለሁ። I can do it without love. Without love I can do that. የተማሩ ሰዎችን ተጠግቼ እስቲ ወንድሜ በዚህ ይሄን ነገር አስረዳኝ አልገባኝ ቢል እሱ ያስረዳውን አምጥቼ እዚህ ማስተማር ይችላል። ከተለያየ ነገር ባየነው በሰማነው ኮፒ አድርገን ኮርጀን ሰርቀን አምጥተን የተለያየ ነገር ልናደርግ እንችላለን። ያ ሁሉ የእግዚአብሔር ቃል ምን ይላል? የከንቱ ከንቱ ነው። በመጀመሪያ ምን አለ? ፍቅር። እኛን እግዚአብሔር ኢየሱስ እንዲሁ ወደደ። ስለዚህ እኔ በእግዚአብሔር ተወድጃለሁ። እኔ በእግዚአብሔር ተመርጫለሁ። እግዚአብሔር ከጨለማ ውስጥ እኔ ሳልፈልግ፣ እኔ ሳልመርጥ፣ እኔ ሳልሮጥ፣ እኔ ሳልከፍል እኔ የኔ ደም ሳይፈስ፣ አዳምጡ፣ የኔ በጎችና ፍየሎች ሳይፈስ እግዚአብሔር እንዲሁ ለታምራት እንዲወደድ፣ እግዚአብሔር እናንተን እንዲወደድ። አሁን ዛሬ እግዚአብሔር ቢፈቅድና ብንኖር የምንማረው እኔ በእግዚአብሔር ተወድጃለሁ። በእግዚአብሔር የተወደደ ሰው ተማምኖ ይኖራል። በእግዚአብሔር የተወደደ ሰው ተዘሎ ይኖራል። በእግዚአብሔር የተወደደ ሰው ሳይፈራ፣ ሳይደነግጥ፣ ተስፋ ሳይቆርጥ ይኖራል። ሙሴን ተመልከቱ፣ ኢያሱን ተመልከቱ፣ ጳውሎስን ተመልከቱ፣ ደቀ መዛሙርቶችን ተመልከቱ፣ የቀደሙ አባቶቻችሁን ተመልከቱ። ምን ስለሆኑ? በእግዚአብሔር ስለወደዱ፣ በእግዚአብሔር ስለተመረጡ፣ በእግዚአብሔር መዝገብ ላይ ስም ስለተጻፈ፣ ኢየሱስ ስለሚያውቃቸው ጠላት ቢመጣ፣ ሟርተኛ ቢመጣ፣ ጨለማ ቢነሳ፣ ዓለም ቢነሳ፣ ቢታሰሩ ነገሮቻቸው ሊታሰር አይችልም። ለምን ቢባል እንዲሁ ኢየሱስ ወዶኛልና። እኔ ይኸው ጓደኛ ላይ ወድ ይችላል፣ ዓለም ላይ ወድ ይችላል፣ ጨለማ ላይ ወድ ይችላል፣ ሟርተኞች ላይ ወዱ ይችላሉ። ኢየሱሴ ግን እኔን ምን አድርጎኛል? ወዶኛል። እስከ መቼ? እስከ ዘላለም። Forever He loved us። ስሙ፣ ጌታ ኢየሱስ ክርስቶስ በእግዚአብሔር ስለወደደ፣ እግዚአብሔር ስለመረጠው፣ እግዚአብሔር ስለቀባው፣ ቃሉን ለብሶ ስለመጣ፣ chosen ስለሆነ፣ ስለተመረጠ፣ ይኸውላችሁ ተቀብሮ በጉድጓድ ውስጥ ቀረ እንዴ? አልቀረም። 40 ቀንና 40 ሌሊት ለመጾም ወደ ምድረ በዳ ሄዶ አጋንንት መጣ አይደለ? ምን ሊያደርገው? ሊፈትነው። ግን ኢየሱስ በሰው አይደለም የተወደደው። ባለስልጣናት ወይም የሃይማኖት ካባ የለበሱ ሰዎች አይደለም ኢየሱስን የወደደው። ኢየሱስ የተወደደው በዘላለማዊ ፍቅር እስከዚህኛው ጥግ፣ እስከ መጨረሻው፣ እስከዚህኛው ዓለም፣ እስከ ዘላለሙ የተመረጠ፣ እኛን የታሰረን ሰዎች፣ የተኛን ሰዎች፣ ሽባ የሆነን ሰዎች፣ በሆነ ጎን ላይ፣ በሆነ ጎሳ፣ በሆነ ዘረኝነት የታሰረን ሰዎች መጣ ልፈታ። ልፈታ ስመጣ እነኛ መጡ፣ ሊፈትኑት መጡ፣ ሊያቆሙ መጡ፣ ሊያዋርዱ መጡ። እስቲ አንተ የእግዚአብሔር ልጅ እውነት በእግዚአብሔር የተወደድክ ከሆንክ እስቲ ይሄን ድንጋይ ምን አርጋሉ? ዳቦ አርጋሉ። ዛሬ አንድ ነገር ልንገርህ፣ አንድ ነገር ልንገራችሁ። እኔ ታምራት፣ አንቺ፣ እያንዳንዳችሁ በእግዚአብሔር ስለተወደዳችሁ፣ በእግዚአብሔር ስለተመረጣችሁ እቺ ዓለም ነገሮቻችሁን ልትቆጣጠር ትችላለች። ከዛሬ ማታ በኋላ ነገርን እግዚአብሔር እንደገና በትንሣኤ ኃይል ምን ያደርጋል? ማስተፋት ይጀምራል። እስቲ ቃል አለኝ በሉ ባካችሁ፣ ቃል አለኝ። በዘላለሙ ፍቅር ወድጄሻለሁ። በዘላለሙ ፍቅር ወድጄሃለሁ። በዘላለሙ ፍቅር ወድጄሃለሁ። ነገሬ ቢበላሽ፣ ነገሬ ባይሳካ፣ ነገሬ ቢሆን፣ ነገሩ እንዳሰብከው፣ እንዳለምከው፣ እንደጾምከው ባይሆን እኔ ዓለምን ስላሸነፍኩት፣ ሃሌሉያ፣ እኔ ሟርተኞችን፣ ጨለማዎችን፣ ሐሳባቸውን ከንቱ ስላደረግኩት እኔ አልተያዝኩም። ስለዚህ የእኛ ነገር ምን አይሆንም፣ አይያዝም። በቃ ይኸውላችሁ፣ ይኸው ይሄ ዓለም ስሙ፣ ጨለማ ስሙ፣ ነገስታቶች ስሙ፣ ብትወዱኝ ባትወዱኝ፣ እንደዚህ በሉ፣ ብትወዱኝ ባትወዱኝ እኔን ኢየሱሴ መርጦኛል። እኔ ኢየሱሴ ወዶኛል። እኔ ኢየሱሴ በመስቀሉ ፍቅር ወልዶኛል። ስለዚህ እኔ ሄይ ቼሽ በቃ አይ የተመረጠ ትውልድ ነው። ሻካቱራ አላባዶ መርቨን ተለቨዲ ማስያክ ላባጂ ረባላባ። ስሙ፣ ጳውሎስና ሲላስ በዘላለማዊ ፍቅር ስለተወደዱ ገበያ ላይ የነበሩ ሰዎች መጡ ሊያስቆሙ። አታስተምርም፣ አትናገርም። ጨለማው ተናደደ፣ ተቆጣ፣ ተበሳጨ። ተበሳጩትና ጳውሎስና ሲላስን ይዘው ወዴት ወሰዱ? ወደ ወህኒ ቤት። በዘላለሙ ፍቅር ጳውሎስና ሲላስ ኢየሱስ ስለወደዳቸው የወህኑ መሰረት ምን ሆነ? ተናጋ። ስሚ፣ ጌታ ምስክሬ ነው። ያንተ ነገር አይያዝም። ያንተ ነገር አልሞተም። ያንተ ነገር አልታሰረም። ያንተ ነገር አልተዘጋም። ያንተ ነገር አልተበላሸም። ያንተ ትዳር አይፈርስም። ያንተ ነገር ፈጽሞ ሃሌሉያ ሊዘጋ አይችልም። ለምን ቢባል በዘላለማዊ ፍቅር ወዶኛልና ልጆቼ በኢየሱስ ያድጋሉ። ልጄ ዮሴፍ በክርስቶስ ለዘላለሙ ተፈቅሮ፣ ልጆቻችሁ በክርስቶስ ተመርጧል። በክርስቶስ በቃ የተጠሩ ናቸው። የክርስቶስ ለነሱ ሞቷል። እኔ አልሞትኩም፣ አንቺ አልሞትሽም። ስለዚህ ለምን ትጨነቂያለሽ? ለምን ትጨነቃለህ? ስሙ፣ ለዘላለሙ እኮ ምን ተደርገሃል? ተመርጠሃል። በኢየሱስም አጋንንት ይስማ፣ አውሬ ይስማ፣ ዓለሞች ይስሙ፣ አለቆች ይስሙ፣ ጓደኞች ይስሙ፣ ጎረቤቶች ይስሙ፣ በዚህ ከተማ ያሉ ሰዎች ሁሉ ይስሙ። ኢየሱስ ለዘላለሙ ወዶኛልና። ዝም ብላችሁ አይደለም፣ ዘመናችሁ አይቃጠልም። የኔ እድሜ አይቃጠልም። የኔ ዘመን አይቃጠልም። የኔ time አይቃጠልም። የእናንተ ሰዓታችሁ፣ ትዳራችሁ አይቃጠልም። ለምን የሚባል ልንገራችሁ ዛሬ በዘላለማዊ ፍቅር ተመርጫለሁና ነገሬ አሁን በኋላ መንቀሳቀስ ይጀምራል። ወደ ህይወት መምጣት ይጀምራል። አያችሁ። ስለዚህ አንዳንዴ ጠላት እዚህ ጋር አምናችሁ ስሙ፣ እዚህ ጋር ተቀብላችሁ አምናችሁ እዚህ ጋር ይመጣና ይከሳል። Hey አንተ የማትረባ ይላል። እግዚአብሔር ምስክሬ ነው። እዚህ ጋር እኮ የሆነ ነገር ሆኗል እኮ። እዚህ ጋር ምን ያደርጋል? ይከሳል። የእግዚአብሔርን ቃል እንዳላምን ያደርጋል። ወገኖች አዳምጡ። Hey አንተ አሁን አንተ ብትወደድ እንደዚህ ትሆናለህ፣ አንተ ብትመረጥ እንደዚህ ትሆናለህ እያለ እየመጣ ይከሳል። ጠላት ለመስረቅ ነው የሚመጣው፣ ሊገል ነው የሚመጣው፣ ሊበትን ነው የሚመጣው፣ የተለያየ ነገር ሊያደርግ ነው የሚመጣው። ኢየሱስ ግን ሲመጣ በዘላለማዊ ፍቅር የወደደን፣ በሰላማዊ ፍቅር ያፈቀረን እሱ ሲመጣ ነገርሽ እንዲበዛ፣ ነገርሽ እንዲከፈት፣ ነገርሽ እንዲለወጥ ይመጣል። ዛሬ ስሙ፣ የናዝሬቱ ኢየሱስን ከዚህ ቤት ይዛችሁ ትወጣላችሁ። ዮሴፍን ተመልከቱ። ዮሴፍ በእግዚአብሔር ስለተፈቀረ በወንድሞቹ ተጠላ። ወንድሞቹ ገፈተሩት። ወንድሞቹ ወስደው ምን ውስጥ አሉት? በዋሻ ውስጥ አሉት። በቃ ተሸጠ፣ ተቀጠረ። ንጉሱ ሚስትም ተጫወተችው። ዮሴፍ ግን በዘላለማዊ ፍቅር ስለተወደደ ቢታሰር፣ ነገሩ ቢዘገይ፣ ነገሩ whatever ቢሆን እግዚአብሔር ግን ትልቅ ወንበር አዘጋጀለት። እግዚአብሔር ግን ትልቅ ከፍታ አዘጋጀለት። እግዚአብሔር ግን የቤተሰቡን ታሪክ ቀየረለት። እግዚአብሔር ግን በራቡ ዘመን፣ በጭንቅ ዘመን፣ በረብሻ ዘመን ለብዙ ሰው መሪ ያደረገ፣ ለብዙ ሰው መጋቢ ያደረገ፣ ለብዙ ሰው ጠያቂ ያደረገ፣ ለብዙ ሰው የሚሞተውን ሰው እንዲያስመልጥ አደረገ። ስሙ፣ ዛሬ በዚህ ፍቅር ቤተሰቦቻችሁን ታስመልጣላችሁ። በዚህ ቅባት የከተማውን ታሪክ ትለውጣላችሁ። በዚህ ታሪክ ነገሮቻችሁ ይቀየራል። በጌታ በኢየሱስ ክርስቶስም የዮሴፍ አምላክ ዛሬም በሕይወት አለ። ዛሬም ይሰራል። ዛሬም ያፈቅራል። ዛሬም ይከፍታል። ዛሬም በቃ ታምራትና ድንቁን ያደርጋል። እኛንን ታማኝ ያልሆን ነው። አዳምጡ። እኛንን በጣም ክፉ፣ እኛንን ወንድሞቻችን ማንወደው፣ እኛንን ጠላቶች። እኛ ጋ ነው ምቀኝነት፣ እኛ ጋ ነው ግፍነት፣ እኛ ጋ ነው አመላችን፣ እኛ ጋ ነው በሽታ። ስሙ ወገኖቼ፣ በዘላለሙ ፍቅር ይኸው እንዴት በላለሁ እንዴት ወጣለሁ እያለን የምንጨነቀው እኛ ነን። እሱ አንድ ቀን ስለ አንቺ አይጨነቅም። እሱ አንድ ቀን ስለ አንቺ give up አያደርግም። እሱ አንድ ቀን እዚህ ምድር ላይ 3 ዓመት ከተኩል በተንቀሳቀሰ ሰዓት አንዳች ነገር ክፉ ነገር እንኳን ከአንደበቱ አልወጣም። እኛ ነን ነገረኞች፣ እኛ ነን በቃሉ የማናምን፣ እኛ ነን በፍቅሩ የማንኖር፣ እኛ ነን እሱ ያለው ነገር የማናደርግ። ሰባኪ እንላለን፣ ዘማሪ እንላለን፣ man of God እንላለን። ግን ፍቅር የለም፣ ግን ሰላም የለም፣ ግን እርቅ የለም። ግን በቃ እንገፋለን፣ እንሰድባለን፣ የተለያየ ነገር። ከዚህ የተነሳ ምድራችን በብዙ ነገር እየተቀጣች ነው። ወገኖቼ ስሙ ባካችሁ። በዘላለማዊ ፍቅር ተፈቅረሃል። በዘላለማዊ ፍቅር ተመርጠሃል። በዘላለማዊ ፍቅር ከጨለማ፣ ከሞት፣ ከመርገም ስፍራ እግዚአብሔር ጠርቶሃል።
We worship, we praise glory, Glory of Christ International Church.
Glory of Christ International Church.